ላይ ከ10 ጊዜ በላይ መሬት መንቀጥቀጥ፣ በቀን ውስጥ ይህን ያክል የመሬት መንቀጥቀጥ የታየበትም የተሰማበትም ጊዜም እንደሌለ እየተነገረ ነው ማለት ነው። እንግዲህ የአዲስ አበባ ዩኒቨርሲቲ ጥናት ባደረገው መሰረት እንግዲህ ለአንድ ወር ያክል የመሬት መንቀጥቀጥ እንዳለ፣ ነገር ግን እንደዚህ የከፋ እንዳልሆነ ቢነገርም የዚህን ያክል ግን አይደለምና አሁን እንግዲህ ሀገራችን ላይ በአሁኑ መሬት መንቀጥቀጥ በተለይ በአፋር ክልል በተካሄደው የመሬት መንቀጥቀጥ ንዝረት ውስጥ ከአዲስ አበባ ድረስ የተሰማ ቢሆንም መሬቷ እንግዲህ ለሁለት መከፈሉና የተከፈለውም እጅግ ከባድ መሆኑ ምንም አይነት ሰው ሊሻገረው እንደማይችልም እየተነገረ ይገኛል። ከቀን ወደ ቀን ደግሞ የመሬቱ የመከፈሉ ሁኔታ እጅግ በጣም የከፋ እንደሆነ ነው እንግዲህ እዚያው ቦታው ላይ ያሉ ሰዎች መግቢያው ላይ ሰምታችሁታል ብዬ አስባለሁኝ። እንግዲህ መሬት ከአንድ በኩል ዝቅ ከአንድ በኩል ከፍ ጭምር እያለች ነው። በጣም ያሳዝናል። የኃጢአታችን ብዛት መሬት እንግዲህ ምንም ነገር ሳታደርግ በእኛ ኃጢአት በእኛ ስራ እኛ የቆምንባት መሬት እንኳ እየከዳችን ነው ያለችው። ተመልከቱ። ሀገራችን ላይ ያልተካሄደ ነገር ምን አለ? ምንም የለም። ያልሰማነው ያላየነው በቃ መናገርም ማውራት ምንም ጥቅም ስለሌለው፣ ፍትህ ፍትህ ማለትም ጥቅም በቃ መፍትሄ ያመጣ ነገር ስላልሆነ ሰውም ጮኸ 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 ሰለቸው፣ ዝም በቃ ሁሉም ዝም አለ። ምክንያቱም ምንም መፍትሄ እየመጣ ስላልሆነ መፍትሄ የሚሰጠን እግዚአብሔር ብቻ ነው፣ ከእሱ ነው መፍትሄ የምናገኘው እያለ ከምድራዊ መንግስት ሰው ሁሉ ተስፋ ቆርጦ ጸጥ ብሏል። ሀገራችን ላይ በጣም በርካታ ንጹሐኖች የሚካሄድባቸው ነገሮች መለኮሳት፣ ቤተ ክርስቲያን፣ መስጊድ ሳይቀር ብዙ ግፎችን እንደሚደረግበት እያየ ነው። ይቃጠላል፣ ይነዳል። ቤተ ክርስቲያኖች አልፎም ተርፎ የቅዳሴና የአዛን ድምፅ በአዲስ አበባ ውስጥ እንዳይሰማ እስከመባል ድረስ ተደርሷልና ሀገራችን ላይ እንግዲህ ሰይጣን እየተስፋፋ ቤተ ክርስቲያን፣ የቤተ ክርስቲያን አገልጋዮች፣ የመስጊድ አገልጋዮች፣ ትክክለኛ አገልጋዮች እየተገፉ እየሄዱ እየሸሹ እየተወገሩ እየተገደሉ በጣም ብዙ ብዙ ነገሮችን እንሰማለን። ነፍሰ ጡሮች ሆዳቸው ይቀደዳል። ህጻናት እንግዲህ እናታቸው ሆድ ውስጥ ካሉ ነው ገና እየተገደሉ ያሉት ማለት ነው። እና ይቺ ምድር እንግዲህ ተመልከቱ፣ ፈጣሪ ራሱ የኃጢአታችን ብዛት ምን ያክል እንደሆነ እግዚአብሔር መሀሪ ነው። እንደውም እንደ ኃጢአታችን ምንም አልሆንም፣ እግዚአብሔር ይመስገን። በእውነት እንደምናየው ነገር እያይ በጣም እኔ መምህር ዘመድኩን ቴሌግራም ላይ የሌላችሁ በነገራችን ገብታችሁ የሚደረገውን ነገር ምድሪቷ ላይ የእውነት አይሚሯችሁን ቀውሳችሁ እንድታብዱ ነው የምትደረጉት። ታብዳላችሁ በቃ። እና ብዙ ነገር ይካሄዳል። ግን እግዚአብሔር ዝም አለ፣ ዝም አለ፣ ዝም አለ። እስቲ ደግሞ በዚህ በኩል ልምጣባቸው፣ እስቲ መልእክት ይሆናቸው እንደሆነ በሚል እንግዲህ ፈጣሪ ወደ ተተመለሰ፣ ህዝቡ ተተመለሰ ወደ አምላኩ። እንግዲህ እግዚአብሔር ምልክት እያሳየ ነው። እስካሁን ድረስ ምንም አላደረገንም። በእውነት እኔ ለራሴ የፈራው ታውቃላችሁ፣ ለራሴን የፈራሁት ፈጣሪ ለንስሐ ሞት ያብቃኝ። በእውነት ሁላችንም ለንስሐ ሞት ያብቃን። ሞት እንዳለ መጨረሻ ላይ ሁላችንም እናውቃለን፣ እናምናለን። ነገር ግን እንደዚሁ ንስሐ ሳንገባ ምንም ሳንል በቃ እዚች ዓለም ላይ እንደሮጥን እንደባከንን እንድንቀር አድርገን እግዚአብሔር በእውነት ለንስሐ ሞት ያብቃን። በጣም ያሳዝናል። አገራችን ላይ እየተካሄደ ያለው ነገር በአንድ ሰው ኃጢአት ሊሆን ይችላል። የሁሉ ሰው እንግዲህ በአንድ ለኃጥአን የመጣ ለጻድቃንም እየተረፈ ነው ያለውና ፈጣሪ አምላክ ምሕረትን ይላክልን ለሀገራችን ነው የምለው። ሁላችንም ጸሎት ማድረግ አለብን በየሃይማኖታችን። አሁንም ክርስቲያኑም ሙስሊሙ በየሃይማኖታችን ተግተን መጸለይ ያለብን እንጂ ይሄ ነገር አሁንም ቢሆን በመንግስት ኃይልና በተለያዩ ኃይሎች የሚመልስ ነገር አይደለም ማለት ነው። እግዚኦ መሐረነ ክርስቶስ፣ እግዚኦ እግዚኦ። የእውነቴን ነው የምላችሁ። እኔ በጣም ነው የደነገጥኩት ይሄንን ቪዲዮውን ሳየው። እንግዲህ ቪዲዮ በጣም ረጅም ነው። እኔ ትንሽ ቆረጥ አድርጌ ነው ያስገባሁላችሁ። በጣም በቃ መሬቱ እንዴት ከየት አስፋልቱ ራሱ ለሁለት ግምድ ነው ያለው ማለት ነው። በጣም የሚያስደነግጠው ሀገራችን እንደዚህ እስከሚካሄድ ድረስ ቆይ ምን ያህል ምንድን ነው? ቆይ እንደውም በአባቶቻችን ጸሎት ነው እስካሁን በእርግጥ ያለ ነው፣ ግን በጣም ያስደነግጣል። በቃ እግዚኦ የመጨረሻው ዘመን ላይ እንዳለን ማሳያ ነው። እግዚአብሔር ለንስሐ ሞት ያብቃን። እውነተኛ ሰዎች ከንቶች ነን። እየተካሄደ ያለውን ነገር እያየን እንኳን ስራችንን እያወቅን በቃ ወደ ራሳችን አንመለስም። ደግመን ደጋግመን ያንኑ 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 ጭራሽ እየተባባሰ ነው እንጂ የሚሄደው ለውጥ እያየንበት ያለነው ነገር የለም። ፍትህ ሲጠየቅ የበለጠ ከትላንቱ የበለጠ ነገር እየተደረገ እያየን ያለ ነው። ምንም በቃ እንደውም እልህ እስከሚመስል ድረስ እልህ በቃ አደርጋለሁ እናንተም ምንም አታመጡም አደርጋለሁ አይነት ነገር እስኪመስል ድረስ እየተባባሰ ነው ያለውና ፈጣሪ አምላክ ምሕረቱን የላክልን ለሀገራችን። በእውነት በጣም ያሳዝናል። እኛን ለንስሐ ሞት ያብቃን። ያየነው ነገር ያማል። እውነት ወገኖቻችን ለእነሱ የማይገባ ነገር እየተደረገባቸው ነው ያለው። የቤተ ክርስቲያን መንደድ፣ የመለኮሳት መደፈር፣ መሰቃየት፣ የገዳማት መደፈር፣ ይሄ ሁሉ ነገር የሚያመጣው ነገር ይሄ ነው። በቃ ምንም መንግስታት ግራ እስከሚጋቡ ሁሉም ነገር የሚያደርጉት እስከሚያጡ ድረስ ደርሰዋል ሀገራችን ላይ። እና ይሄ ሁሉ ነገር ከኃጢአታችን፣ ከክፋታቸው፣ ከመዳፈር፣ ቤተ ክርስቲያንን ከመድፈር የመጣ ነው ብዬ ነው የማስበው። እና ምሕረትን ለሀገራችን ይላክልን። በእውነት ለመነጋገር ለራሴ በጣም ነው የሰጋሁት። ለራሴ ሰጋሁ ነው የምላችሁ፣ ያለማካበድ ለራሴ ሰጋሁ። በቃ ፈጣሪ ለንስሐ ሞት ያብቃኝ፣ እኔንም እናንተንም ያብቃችሁ። እግዚኦ መሐረነ ክርስቶስ እግዚኦ። አሁን እኮ እኔና እናንተ ይህንን ራሱ አይተን እኮ አንመለስም። ግን እውነት ይህንን ራሱ አይተን እኮ አንመለስም። ምንድን ነው የምንጠብቀው? ብዙ ነገር እየተደረገ ነው ሀገራችን ላይ፣ በጎፋ በተለያዩ ቦታዎች፣ በጎንደር ብዙ ብዙ ነገሮችን አይተናል። መች ተመለስን? መች ተመለስን? አሁንም እኮ እዛው እኮ ነን። አሁንም እኮ ብሶብናል እኮ። አሁንም እኮ እንደቀጠልን እኮ ነን። ክፋታችንን፣ ሸራችንን፣ ተንኮላችንን፣ ምቀኝነታችንን፣ አንዱ ለአንዱ ክፋት፣ የአንዱ የአንዱን እድገት የመጥላት ነገር እኮ እንደቀጠለ እኮ ነው። ዘረኝነቱ መገዳደሉ እኮ እንደቀጠለ እኮ ነው። አንዱ የአንዱን ብሔር መጥላት፣ በብሔር በቋንቋ ወደ ገነት ይገባ ይመስል፣ እኔ እንጃ ብቻ በጣም ያሳዝናል። ይሄ ሁሉ መገዳደል፣ ይሄ ሁሉ ጥላቻ ነው ይሄ መዓት ያመጣብንና ለማንኛውም የቪዲዮ ለታሪክ ይቀመጥ። ሁላችንም ከዚህ ጥንብ የሆነ ዘረኝነት ልንወጣ ይገባል። እርስ በርሳችን ልንፈቃቀር፣ ልንዋደድ ይገባል። ይሄ ደግሞ ከእኔ ከእናንተ ይጀምራል። ቤተሰቦች ነው የምለው። ፈጣሪ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከክፉ ጠላት ወራሪ ሁሉ ይጠብቅልን። እኛንም ከዘረኝነት በሽታ ይጠብቀን። ይሄ በሽታ ከመጣ ጀምሮ ነው ሀገራችን ላይ መቅሰፍት እየወረደ የሚታየውና ፈጣሪ ሁላችን የሚታረቀን። እስቲ ፍቅሩን አንድነቱን ይላክልን እላለሁ። ሰላማችሁ ይብዛል። በአዲስ እስከምንገናኝ ድረስ bye bye።